So guys, I'm back. ለማንኛውም ለ late ቪዲዮ በጣም sorry፣ በጣም ስራ ብዙ ስለነበረብኝ ነው። Sorry ብያለሁ ለ late ቪዲዮ። So ተመልሰናል። ስለ CPI everything እናወራለን። Daily bias እንዴት ሆነ ባለፈው ተናግሬ ያለው ያችን red line ካለፈ idea shift እናደርጋለን ብዬ ተናግሬ ነበረ። ከዛ በላይ volume ከሰጠን ብዬ volume እንደምታዩ price ሰጥቶናል። እኛም እንትን ብለናል፣ idea shift አድርገናል ማለት ነው። CPI ንም በምርጥ ሁኔታ እንትን ይዘን ጠርተ እንትን ይዘን አልኩ profit ይዘን ወጥተናል። አሪፍ trade ነበር። Idea maybe share ያደረጋችሁ፣ maybe profit ሰራችሁ፣ trade ኡ ላይ 1 to 10 አይቼ ነበር። 1 to 10 catch ያደረጋችሁ ይመቻችሁ guys፣ ይመቻችሁ። CPI ን ደግሞ ተቃራኒው sell ስትጠብቁ የነበራችሁ ልጆች ተናግሬ ነበር። Okay፣ ተናግሬ just maybe ላልነግራችሁ እችላለሁ። Sorry፣ maybe ለ private ተማሪዎች ብቻ የተናገርኩ ይመስለኛል። ብቻ ግን news ከመምጣቱ በፊት የሚያሳየውን characteristic እንትን ብዬ ነበር። እንትን ካላልኩ comment ላይ ጻፉልኝ። ከምሬ ነው። News እንዴት በቀላሉ catch እንደምታደርጉ እነግራችኋለሁ በቀጣዮቹ ቪዲዮዎች ማለት ነው። So በቃ ዛሬ ቪዲዮ አሪፍ እንደሚሆን አልጠራጠርም። Like፣ share፣ subscribe አድርጎ ይመቻችሁ። Let's go። በጠበቅነው መልኩ ነው። Just ከዚህ በታች ከወረደ daily bias ኣችን buy አይሆንም ብዬ ተናግሬ ነበር። እንዳያችሁት ወርዷል። So daily bias ኣችን buy አይደለም። Nice. So CPI እዚህ ጋር ነበረ everything። So ከሰኞ ጀምሮ እስቲ ሰኞ አልገባውም፣ ማክሰኞም አልገባውም። ሁለቱም ቀን ምንም አይነት trade take አላደረኩም ማለት ነው። I think ትናንትና take ያደረኩ ይመስለኛል። ግን እንደተለመደው risk አላረኩም። ትንሽ ነው risk ያደረኩት፣ 100 ምናምን ዶላር በጣም ትንሽ risk ነው ያደረኩት ትናንትና ማለት ነው። Risk ማድረግ ካለብኝ 1% ነው risk ያደረኩት ካለብኝ ማለት ነው። ከ account ኤ ሳይሆን risk ማድረግ ካለብኝ፣ okay። ምክንያቱም just risk management ሁሌ just አንድ አይነት አይሆንም። ለምሳሌ ዛሬ 300 ካረኩ ነገ 300 አይሆንም። ለምሳሌ አንድ እዚህ ጋር አንድ ነገር ልንገራችሁ። አንዴ ትንሽ risk management የከበዳችሁ ልጆች ያላችሁና አንድ ነገር ልበላችሁ። Risk management ከባድ ነው የሚለው ከባድ አይደለም፣ ምንም አይነት ከባድ ነገር የለውም። Risk management ላይ ደግሞ 0.5% risk አድርጉ ስትባሉ ሁሌ 0.5% risk አድርጉ አይደለም። Okay፣ time አለው፣ risk የሚደረግበት time አለው ሁሉ ነገር። So ሁሌ 0.5% risk አይደረግም ማለት ነው። So ልንገራችሁ መች መች እንደሚደረግ። አሁን ለምሳሌ account ኤ risk አደርጋለሁ ያልኩት account አለኝ። So news ሳይኖር risk ማድረገው፣ news ሲኖር risk ማድረገው፣ CPI NFP ሲኖር risk ማድረገው በጣም ብዙ ነው። Okay፣ ግን አሁን ለምሳሌ $10 trade ባደርግ $1 ቢሆን risk ኤ በቀን ማለት ነው። እንዳልኳችሁ ሁሌ $1 አይደለም ብያችኋለሁ። እሱን ስል ግን $2 ይሆናል እያልኩ አለ። ከዛ ዝቅ ይላል ነው። በአንዳንድ ሲቹዌሽኖች ዝቅ ይላል ብሩ፣ የብሩ መጠን። አንዳንዴ እርግጠኛ አትሆኑም። ግን አንድ YouTuber ተነስቶ ሁሌ ይህን risk አርጉ ስላላችሁ risk ማድረግ የለባችሁ። እርግጠኛ ነኝ የምትሉትን normal risk ግቡ። እርግጠኛ ነኝ፣ እርግጠኛ አይደለሁም ግን ለ account ያስፈልገዋል የ trade የምትሉበት ላይ ግን በቃ just ቀንሳችሁ ወይ risk የምታደርጉት 50% ወይ even 1% ም ልትገቡ ይችላላችሁ። So እንደዛ አድርጉ። Okay, just risk management ያን ያህል ከባድ ነገር አይደለም። So እና ደግሞ እንትናችሁን እናስተካከል ካሊድ፣ እኔ እኮ እንትን የማስተካከል በጣም FOMOtic ነኝ፣ በጣም greed አለብኝ ልትሉኝ ይሆናል። So greed ምንድን ነው? ፍራቻ ነው። ወይ stop loss ይነካል ብሎ ፍራቻ መውጣት፣ ወይ TP አይነካም ብሎ መውጣት፣ ጭራሽ ደግሞ trade ያለመግባትን ፍራቻ አለ። እሱን የምንፈታው ምንድን ነው? Risk management ነው እሱ። ምክንያቱም በደንብ risk ኣችን manage ካደረግን አንፈራም። Trade ለመግባት risk ለማድረግ አንፈራም። So አንድ ነገር ልንገራችሁ፣ እንዳትፈሩ የሚያደርጋችሁ አንድ ነገር ልንገራችሁ፣ በደንብ ስሙ። ሁለት ነገር ፍሩ። Okay፣ ሁለት ምርጫ ልስጣችሁ። እኔ አልሰጣችሁም፣ ህይወት ትስጣችሁ። አንደኛ የወረቀት ህይወት መኖር፣ በዲግሪሽን ይዘሽ ከዛ የሆነ ቦታ እየተቀጠረ ከዛ ብድርና ግብርህን እየከፈልክ መኖር አንደኛው እሱ ነው። ሁለተኛው trade መግባት ነው። So የቱን ትፈራለህ?
ያን ብፈራ ይሻላል። ዛሬ risk take አድርግ። Okay, take the risk, okay። ሲጀመር trader ሆነ trade ለመግባት መፍራት የለብህም። እንደዛ ለምሳሌ trader ሆናችሁ trade ለመግባት ከፈራችሁ በጣም ራሳችሁ ላይ መጠንቀቅ አለባችሁ። ምንድነው፣ trade ለመግባት ትፈራላችሁ፣ then ምን ታደርጋላችሁ? ቀስ በቀስ እየወጣችሁ ትመጣላችሁ ማለት ነው። So trade ለመግባት አትፍሩ። Okay፣ የ demo account በሽ ነው። Just even ልንገራችሁ፣ MT5 ራሱ በጣም loss፣ እኔ ድሮ ጀማሪ እያለሁ loss ሲያደርግብኝ ደልቼ ጭነዋለሁ። Okay፣ እንደዛ አድርገው። Okay፣ fear ኣችሁን እስክታስወግዱ ድረስ please demo ተጠቀሙ። ራሳችሁን hurt አታርጉ። Okay፣ hurt አታርጉ ራሳችሁ። Just በቃ አትጉዱ ራሳችሁ። Okay፣ trade እንዲጎዳችሁ አትፍቀዱለት። ይህን ለማለት ያህል ነው። አብዛኞቻችሁ ስትቸገሩ ስላየው just ዝም ብዬ ማለፍ ስላልፈለግኩ ነው። Please እንትን በሉ፣ take care አድርጉ ራሳችሁን። Trade ለመግባት አትፍሩ። Demo account create አድርጉ። በደንብ ለጥልጡት፣ በደንብ ለጥልጡት። እንደሱ ስል የ100,000 ብር account በ100 lot ግባ አይደለም። Risk manage አድርግ። ጥበበኛው simple ነው። Okay፣ ወደ ሰኞ እንምጣ። ሰኞ ሲጀመር አልገባውም። So ምንም ስለ እሱ ማብራራው ነገር የለም። እንዲሁ ስለ ማክሰኞ ግን አንዳንድ ነገር እኔ even ከ00 ጀምረን ማለት ነው። So ከ00 price already እዚህ ጋር ነበረ። በፍጹም expect አላረኩም price ይወጣል ብዬ በፍጹም። በቃ Monday ሙሉ ነገር ነው የቀየረው ፍጹም። እና ምን ሆነ? በቃ just like price እንደምታዩት ይህን order block ነካው። ታይቷል። Order block, wait, የታለች ላይ ነው። ይችን order block ነካ፣ ቀጥ ብሎ ወረደ። Okay, bullish order block ኣችንን ነካ፣ ከዛ ቀጥ ብሎ ወረደ። Nice ነው፣ ጥሩ movement አለ እንዴ ነው ለእኔ ነው አድሞ ለእናንተ፣ ለእኔ ግን ነው። ከዛ price 8 ላይ ነኝ እንግዲህ። እኔ አብዛኛው ጊዜ ስገባ የምታውቁኝ 8 ላይ ነው። So ምን አደረኩ? ምን ጠበቅኩ? Price reverse አድርጎ ወደዚህ ይመጣል ብዬ እንዳሰብኩት ቀይሬያለሁ፣ idea ን ቀይሬያለሁ ብያለሁ። So price maybe በደንብ ወደ discount push አድርጎ እንትን ይፑሻል ብዬ አስቤ ነበረ። ግን አልፑሽም። That's okay። እዚህ ጋር ብቻ 100 ምናምን ዶላር loss አድርገናል። የዛሬን trade ላሳያችሁ። ዛሬ ሶስት trade ነው take ያደረኩት። ባይገርማችሁ እያንዳንዱ trade ላይ ትንሽ ትንሽ መላ ነው risk ያደረኩት። በጣም ትንሽ መላ፣ በጣም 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 ትንሽ መላ ነው risk ያደረኩት። በጣት ማይቆጠር አይነት ገንዘብ ማለት ነው። ወደ $100፣ አንዱ ላይ 180፣ አንዱ ላይ 100፣ አንዱ ላይ ደግሞ 90 90 80 አካባቢ ነው risk ያደረኩት። እያንዳንዱን trade እንመተዋለን። Don't worry፣ እያንዳንዱን breakdown አድርጌ ያሳያችኋለሁ። CPI loss ላደረጋችሁ እመኑ፣ አልፈርድባችሁም። That's okay። እኔም ግራ ገብቶኛል በበኩሌ፣ buy እየጠበቅኩ ግን አልሆነም። እንዴት avoid እንዳደረኩት ወይ ፈታ ያለ እንትን ነው የዛሬው ቀን እነግራችኋለሁ። እንዴት avoid እንዳደረኩት everything እነግራችኋለሁ። Don't worry። ብቻ ግን ይህ ቪዲዮ ጨርሱት እና ከመሄዴ በፊት አንድ ነገር ልንገራችሁ። ቪዲዮ ለሀበሻ እንዲደርስ like አድርጉት፣ share አድርጉልኝ። Okay፣ እናንተ ላትጠቀሙበት ትችላላችሁ። Maybe ግን መጠቀም የሚፈልግ ግን access ኡን ያላገኘ ሰው ይኖራል። Okay, maybe መክፈል ያልቻለ ሊኖር ይችላል። እኛ አናውቅም እንጂ ብዙ ኢትዮጵያውያን መክፈል አይችሉም mentorship። Okay, so maybe entry ሊጠቅማቸው ይችላል። So entry እና daily bias ከፈለጉ maybe share አድርጓቸው። Okay, so እንቀጥል። Fib እንዳይረሳ። Okay guys፣ Fib እንዳይረሳ። ከዛ ወደዚህ ወደ ቢጫው ክልል ይህን ነገር ተናግሬያለሁ። ሰኞ ማነው እሑድ ላይ ተናግሬያለሁ። Support አለ guys፣ hey, support አለ የሚል ነገር I think fair value gap ነገር ናት። እንደዛ ነው። ብቻ ግን ከደበራችሁ እናጥፈው። Maybe አንዳንድ trader ኦች even እኔን ጨምሮ support ሳይ አይመቸኝም። አሩ ነው በሉ ይመቻችሁ። Okay፣ እቺ ትንሽ color ዋን እንቀንሳት። ያበደ ሰዎችን imbalance ነክቶ ነው price የወረደው ማለት ነው። ሰዎችን imbalance ነክቶ ወረደ። Okay, so እዚህ ጋር ትንሽ loss አደረኩ ብያችኋለሁ። Just ያን ያህል ይህን trade ማላሳየው loss ስላደረኩት አይደለም። Okay, ምን ስላደረኩ ነው መሰላችሁ? የሆነ የማይረባ ነገር ስለገባው ነው። Okay, just like idea ን እየቀየርኩ ከሆነ እኔ አላውቅም የእናንተ፣ እኔ ግን everyday idea የቀየርኩ ቀን አልገባም። Next ቀን ነው የምገባው። ዛሬ daily bias ኤን ከቀየርኩ ነገ ነው የምገባው። እስከ ዛሬ buy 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 ብዬ ከሄድኩ፣ okay፣ እና አንድ ቀን idea ሲቀየር ካየው ያን ቀን አልገባም፣ ቀጣዩን ግን እገባለሁ በተቀየረው idea መሰረት። So እዚህ ጋር ገብቻለሁ። I don't know ለምን እንደገባው ብቻ ግን risk management ኤ አትርፎኛል። ያን ያህል loss አላረኩም። እዚህ ጋር loss አደረግን። እቺ candle loss አደረግን። ከዛ ወጣች price balance ነካ ወረደ። እዚህ ጋር ነው እንግዲህ ከባዱ ነገር ምንድነው? CPI በጣም ግራ አጋባኝ። Okay, በጣም what the fuck አልኩ። Okay, ምንድን ነው? ቆይ አንደኛ imbalance እየነካ ነው አይደለ እንዴ አልኩ። እና ደግሞ buy ለማለት ነው ያሰብኩት። Okay, so imbalance እየነካ ነው፣ idea ን ቀየረ ያለው sell እያልኩ ነው። Okay, ግን imbalance እኔ የምድረው CPI ን ግን የጠበቅኩት maybe እስከ ዛሬ እስካሁን idea ን shift ያደረኩበትን ነገር change ያደርገዋል ብዬ ጠበቅኩ እና ይወጣል ብዬ በጣም በ aggressive ነው እንደዚህ ያለ የጠበቅኩት። CPI ን by the way በደንብ በ aggressive ነበር የጠበቅኩት። I don't know ለምን እንደጠበቅኩትም እንደዛ፣ ግን ብቻ አሪፍ ትምህርት ነው የተማርነው። Even loss ባላረግም ማለት ነው። ከዛ እንዲሆነ እላችኋለሁ። ከዛ ይህን ነገር ጥሎት ይወጣል ብዬ ነበር ያሰብኩት። Maybe እዚህ high ምናምን አካባቢ even እነዚህን ጠቅልሎ ይወስዳል ብዬ ነገር እንደዛ። እስቲ ወደ 1 minute እንሂድ። Up ነው ያደረገው እንዳሳያችሁ ብዬ ነው። Entry ንም በዛው እንድታዩት። እዚህ ጋር ምንድን ነው Navy class አለኝ። Navy ማታውቁ just ወታደር ነገር ነው ብቻ class አለኝ እሱ እና ስልክ መጠቀም አንችልም። So በጣም hard ናት አስተማሪዋ፣ hard ናት፣ በጣም hard ናት። ከዛ ምን happen አደረገ መሰላችሁ? እኔ ምንም በቃ ይህን ነገር miss ማድረግ አልፈለኩም። Genuinely miss ማድረግ አልፈለኩም። Just የፈለገ ይሁን የሆነ ነገር አግኝቼ መውጣት ፈለኩ። Okay, see exactly ያደረኩት እዩት። ይሄን ነገር እንደነገርኳችሁ ነው። ለእናንተ ላሳየ ብዬ አላሰምርም። Okay, ካላሰምርኩ maybe እናንተ ጋር ነው ሳሰምር ልታዩ የምችሉት። እዚህ አካባቢ ነገር ነው። በቃ በእርግጠኝነት እዚህ አካባቢ እንትን አልኩ ወጣ። እንደዚህ አይነት trade የገባሁት ለምንድን ነው? እንደዚህ አይነት trade የገባሁት ትንሽ ይላላችሁ። እዚህ ጋር 100 ምናምን ዶላር ነው risk ያደረኩት። I think 100 ምናምን ዶላር ነው። ይሄ ጭራሽ ራሱ እንዲህ አልነበረ፣ ጭራሽ እንዲህ አልነበረ። Okay, ይሄ ነገር እንዴት ነበር ያደረኩት? ወደዚህ እንዲህ እንዲህ ነገር አይደለ፣ በጣም ጠባብ ነበር ያደረኩት። 1 to 10 እና አካባቢ ነበረች። ላሳያችሁ፣ እንደዚህ ነገር ነበር። Okay, ለምን እንደዛ ያረከብቱ ይችላላችሁ? ምንድን ነው እስቲ ዝም ብላችሁ ልብ ብላችሁ አንዳንዴ news ከመምጣቱ በፊት ምን happen እንደሚያደርግ። News ከመምጣቱ ለምሳሌ buy ከሆነ ይወርዳል። Okay, ሁሌ ነው ያን ነገር expect ማድረጉ። Buy ከሆነ ይወርዳል፣ ጥርጥር የለውም። Okay, buy ከሆነ ወርዶ ነው የሚወጣው። Okay, sell ከሆነ ደግሞ ወጥቶ ነው የሚወርደው አብዛኛው ጊዜ ሳይ ማለት ነው። So እንደዛ ነው የጠበኩት። ሲወርድ ግን ምን ይነካል ነው እዚች imbalance ጋር እንትን አልኩ። Okay, ይህን imbalance ደግሞ inverse እንዳደረገው አልፈልግም። Inverse አደረገውስ ማለት ተሳስቻለሁ idea ማለት ነው አይደል እንዴ? So inverse እንዳያደርገው ስለፈለግኩ ትንሽ ከ body አልኩ ከ imbalance ኡ low ዝቅ አድርጌ ነው ያስቀመጥኩት። News በተለይ FTMO trader ኦች የ FTMO ን spread ለእናንተ አልነግራችሁ። በሱ ምክንያት እንደዛ አደረኩት። ከዛ $100 risk አድርጌ 1000 ይዤ ወጣሁ። እንደውም ያን ያህል እንትን ላለው ብዬ አላሰብኩም። በዚህ trade በደንብ risk አደርጋለሁ ብዬ ነበር። እርግጠኛ እስካልሆንኩበት ድረስ ግን ያን risk አላደርግም። ነገራችሁ ወደ ስሙ በሳምንት ውስጥ አሁን by the way እንደተናገርኩት የሆነ ቪዲዮ አለ ተመልሳችሁ weekly እና daily target ያስፈልጋል ብያለሁ። Chart ላይ ብቻ አይደለም፣ ራሳችሁ ላይም target Target ልታደርግ ይገባል። እኔ አሁን በዚህ ሳምንት target ኤ account ኤን ለማለፍ ነው። So የሚያሳልፈኝን ገንዘብ ሰራው። ከዚህ በኋላ ለምሮ ምገባው ወይ ደግሞ ለምሮ position hold ማድረገው? የምፈልገውን ነገር አገኘዋ። So የምፈልገው ካገኛችሁ walk away፣ ካልሆነ ግን በቅጣት ትሰናበታላችሁ። ያ ነው። So ያገኘነውን እምቢ ስንል okay እናጣለን። So በቃ የሚበቃኝን አገኘ ወጣው እንጂ just FOMO ምናምን ሆኜ ያለው ይሄ ነው ጥያቄው። Risk management እዚህ ጋር እንዴት አደረኩ? በጣም low ነው። በጣም low፣ በጣም risk ኤን በጣም low አድርጌ ነው የገባሁት። በጣም ምክንያቱም እንደነገርኳችሁ CPI ነው፣ IDM shift የተደረገበት ሳምንት ነው። So ያን ያህል እርግጠኛ አልነበርኩም። Nice፣ በዚሁ ከጨረስን so የዛሬ trade ይህን ይመስላል CPI። እና አሁን ወደ tip ኡ እመጣለሁ። Every video ላይ መጨረሻ ላይ tip አለ። ወደ tip ኡ እመጣለሁ። Don't worry about that። ሌላ ጥያቄ ልመለስ። ስለ chart ንገረኝም ተብያለሁ። Chart ምንድን ነው የምነግረው? ስለ በቃ bearish አለ፣ bullish አለ፣ period። ሌላው ነገር ማወቅ ከፈለግ ምርጥ ማይክ ምርጥ ቪዲዮ ሰርቷል። YouTubers ማይክ ምርጥ ቪዲዮ ሰርቷል ለ beginner። So እዛ ሄዳችሁ እኔ just ስለ entry እና ስለ daily bias ብቻ ነው የማወራው። Okay፣ እና ደግሞ አንዳንዴም tip እናገራለሁ፣ የጠየቁኝን እመልሳለሁ። Chart ግን more እንዲበራራልህ ከፈለግ YouTubers ማይክን check ማድረግ ይችላል። Okay፣ ግን አንዳንድ ነገር ልንገርህ ስለ chart። Chart ላይ basic የሚጠቅመን ነገር ማለት ነው bullish እና bearish አለ። በ bullish trend ውስጥ more bullish ነው ያለው፣ more bearish የለም። ይህን ነገር ቀላል እንዳይመስል maybe ልታውቁ ይችላል፣ obvious ሊሆን ይችላል። ግን አንድ የሆነ ጊዜ እንትን ሰዓት ወስደን እናወራበታለን። Okay፣ እና ደግሞ በ bearish ውስጥ more bullish የለም ማለት ነው። Nice፣ ስለሱ ካወራን በቃ እሱን ነበር የጠየቁት በዚህ ቪዲዮ፣ ያን ያህል እንትን የለም። Okay፣ እና በባለፈው ቪዲዮ ቃል ገብቼላችኋለሁ ስለ ካሊድ entry እንደምሰራ። ስለ ካሊድ entry እንደውም በዚሁ ልስራላችሁ፣ ባልገባውም ግን ልስራላችሁ። ካሊድ entry ማለት same risk reward ነው፣ same risk ነው፣ ግን more money ነው። Okay፣ TP ያችሁን አትቀይሩም፣ SL ኣችሁንም አታነሱትም፣ ግን more money ይሰራላችሁ። Position አትጨምሩም፣ risk አትጨምሩም። So ምን ያደርጋል? አንዳንድ ሰው ገንዘብ more ለመስራት more position ይገባል። More position ስገባስ more ምን risk። እስካሁን በዚህ ጊዜ እንዴት እንደምገባ ላሳያችሁ። See, price ወረዳ፣ እዚህ ጋር ገብቻለሁ። አንድ maybe እስቲ ቆይ TP ያችንን maybe እስቲ relatively equal low ዎች ጋር እናድርገው፣ እዚህ ጋር ማለት ነው። Okay፣ እዚህ ጋር እናድርገው። 1 to 10 ነው በል ቁልጭ 10 ማለት ነው። Wow፣ ይሄ by the way እዚህ እንትን የገባችሁት shout out ለእናንተ፣ shout out ለእናንተ፣ ይመቻችሁ፣ ጀግኖች ናችሁ። ይህን trade catch ያደረጋችሁ በቃ እኔ ተናግራለሁ። Catch ያላደረኩበት ምክንያት አይጠቅመኝም። Okay፣ የምፈልገውን ያህል ይዤ ከወጣሁ ወጣሁ ነው። እና ደግሞ ከዚህ በፊትም ተናግሬያለሁ፣ ገንዘብ ላይ focus አላደርግም። Only skill ኡ ላይ focus ማድረገው። Okay, so price ይዩት። ይህን shift ካደረገ በኋላ structure ሸቶናል። Structure ኡን ነው Fib ለግድ ነው። Okay፣ Fib ኣችን እንዲወጣል price premium ላይ እንገዛዋለን ማለት ነው። Okay፣ ይዩት፣ እዚህ ጋር እንገዛዋለን፣ እዚህ ጋር እንሸጠዋለን ማለት ነው። My bad፣ እዚህ ጋር እንሸጠዋለን። እዚህ ጋር ሌላ position እንጨምራለን። SL እዚህ ያለ የሚሆነው እናገራለሁ። Don't worry፣ እዚህ ጋር ነው የሚሆነው። ለምንድነው እናገራለሁ። TP እንደተለመደው ነው የሚሆነው። Okay፣ እንደተለመደው እዚህ ጋር ታደርጉታላችሁ። TP እንደተለመደው ይሆናል ማለት ነው። So ከዛ ደግሞ የዚህኛውን position እዚህ ታመጣላችሁ። ምክንያት እናገራለሁ። So ለምንድን ነው አንደኛ ይህን structure price እንትን ካረገው ካላከበረው ቀጥታ የመጀመሪያ position stop loss ነው የሚመጣው። So ልንገራችሁ፣ ሁለት ምርጫ አላችሁ። Okay, just ብልጥ ነው። ይሄ በጣም ቀላል ነገር እኮ ነው። Just እኔ መናገር አይጠበቅብኝም። በጣም ቀላል ነገር ነው። Okay, ካሊ entry ይባላል እኔ የተጠቀምኩት። Okay, ሌላ የተጠቀመው ካለ ከኔ በፊት ይህንን concept maybe ያወቀው ቀድሞ ያወቀው ካለ exact ይሄን ማለት ነው። Maybe ሊመሳሰል ምናምን አይደለም። Exact ይሄን ያወቀው ካለ maybe DM አድርጉልኝ ቪዲዮ። Okay, አየዋለሁ። So ይህንን እንደዚህ አድርገ የገባው risk የዚህ ባዶ ነው፣ ዜሮ፣ ግን የዚህን risk ወደዚህ ያመጣሁት። Okay, ምንም ያደረኩት ነገር የለም።
የዚህም position risk ወደዚህ ያመጣሁት። Let's go። ቀጣይም trade ካለ find እናድርግ። Simple ነው። ይህ እዚህ ጋር shift አድርጓል፣ imbalance ነካ። ይህ እዚህ ጋር አንድ trade ም እዚህ ልጨምሩ ይችላላችሁ። እዚህ stop loss አድርጋችሁ እላይ አይደለም እዚህ ጋር የሚሆነው ደግሞ በዚህ case እዚህ ታደርጉታላችሁ። Okay, maybe ደግሞ እዚሁ candle እንትን እስኪል ጠብቃችሁ፣ okay፣ እዚህ አካባቢ ልታመጡ ትችላላችሁ። እዚህ breaker ኡ ጋር ልታመጡ ትችላላችሁ። Okay፣ ከዛ እንዲህ ታደርጉታላችሁ። የዚህን risk ታጠፋላችሁ። Okay፣ አሁን ጥሩ trade ነው የገባችሁት ማለት ነው። በጣም ጥሩ trade። Risk ኣችሁ still $10 ከሆነ still $10 ነው። Still $5፣ still $100 ከሆነ $100 ነው። በ100 ሂድ። እዚህ 100 risk ካረጋችሁ የዚህን አጥፍታችሁ እዚህ ታደርጉታላችሁ። So ይሄ ስንት ነበር ድሮ? እስቲ check እናድርጋት አንዴ real quick። 1 to 7 ነበር። So 1 to 7 ማለት TP 700 ነው ማለት ነው። የዚህ TP 700፣ የዚህ ደግሞ ቅድም 1 to 10 ነበር፣ TP 1000 ነው። 1700 ይሆናል። Risk ኡ ግን still 100 ነው። Still 100 ነው። ለዛ ነው ካሊድ እንትን ያልኩት። Risk ኣችን still 100 ነው፣ ግን profit ኣችንን ጨምረነዋል። አውቃለሁ የሆነ ትንሽ እንትን ሊል ይችላል። ከዚህ በኋላ ስጠቀሙ በደንብ ታዩኛላችሁ። Okay፣ አውቃለሁ ትንሽ complicated ነው አውቃለሁ። Okay፣ ግን ማድረግ አይቻልም። So still 1700 እናገኛለን ማለት ነው። እዚህ ጋር ደግሞ 300 አለን፣ 100 risk አድርገን 300 አለን። Okay, so $2000 ማለት ነው። TP ያችን same ነው፣ 1 to 10 ነው። 100 ነው risk ያደረግነው፣ ግን 2000 ነው የምናገኘው። ያ በጣም ስላችሁ ማለት ስላልኩ ስላችሁ ኢንስታግራም ላይ በጣም እንትን የሚለው ነገር፣ በጣም ብዙ lot የምጠቀም የሚመስለው ነገር ይሄ ነው። Okay፣ ብዙ lot እየተጠቀምኩ አለ። እቺን simple concept, simple entry እየተጠቀምኩ ነው። Okay፣ እና ምንድን ነው የሚሉኝ፣ በጣም ትልቅ lot እኮ ነው የምገባው ይሉኛል። ትልቅ lot ስለገባ አይደለም፣ ሰጠ ይሄን ነው የምጠቀመው፣ አለቀ። Okay, same risk ተወርዶ ደግሞ ውስጡ ግን ብዙ ነገር እሰራለሁ። ኮምፒውተሬን ዘግቼ አልቀመጥም። Okay፣ ውስጡ የሚያደርገውን ነገር እያየው ካፒታል እንዴት protect፣ position እንዴት protect እንደማድረግ፣ እንዴት ደግሞ protect ያደረኩትን እንዴት grow እንደማድረግ፣ double እንደማድረግ እያሰብኩ ስለሆነ አይከብደኝም። ለዛ ነው ብዙ ብር እንትን story ላይ ሳደርግ ብዙ lot አይደለም፣ በጣም ትንሽ lot ነው የምገባው። በጣም በጣም ማለት ነው። ግን ውስጡ ምገባቸው አንዳንድ ውስጥ ማድረጋቸው activity mentorship ተማሪዎች ታውቁታላችሁ። ይሄን ነገር just ብዙ የሆነ ልጅም ሲጠቀሙ አይቻለሁ። Mentorship ተማሪ ልኮልኛል screenshot። $1 risk አድርጎ በ 1 to 5 ነው ምናምን ነገር $9፣ በ 1 to 3 $9 የሰራው ልጅ እና simple ነው። Okay, more እንድሰራላችሁ ከፈለጋችሁ content comment ላይ ጻፉልኝ። ይሄ ነው ያለው ነገር። Okay, so ብዙ lot አይደለም፣ በጣም ትንሽ lot ነው የምገባው። Risk ኤን አውቀዋለሁ። በጣም ትንሽ lot ነው የምገባው፣ ግን risk ኤን ሳልጨምር TP ን እየጨመርኩ እሄዳለሁ። Upgrade, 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 upgrade እያደረኩት እሄዳለሁ። ሌላ ጥያቄ ምንድነው? አልጠየቃችሁኝም፣ ግን maybe ሊጠይቁ የሚችሉት ሳጽፉት DM ሳታደርጉልኝ ልመልስላችሁ። በምን አወቅክ ወይ በምን አወቅክ ውስጡ የምገባቸው position ኦች stop loss ቢነኩስ? ልንገራችሁ፣ የዚህ stop loss ቢነካ ከዚህ በኋላ ምንም አይነት trade አልገባም። Okay፣ ዘጋው ዘጋው ዘጋው። የዚህ stop loss እንደተነካ ነው የምቆጥረው ማለት ነው። Okay፣ ውስጡ ምንም አይነት trade አልገባም። እንደዛ ነው የሚሆነው stop loss ኦቹ ሲነካ። TP ያችሁ ሲነካ ደግሞ ይዛችሁ ውጡት፣ አለቀ። Okay፣ እና ደግሞ እንትን TP ነካልኝ ብላችሁ ደግሞ ጫማ ቤት እንዳትሮጡ ወይ ደግሞ night club ምናምን እንዳትሮጡ። አንድ ነገር ልንገራችሁ፣ believe me፣ ይሄ ነገር maybe ላይመስላችሁ ይችላል። እኔ ግን ልንገራችሁ፣ ገና ሀብታም ሳትሆኑ just በ process ላይ እያላችሁ መላ ስታገኙ ወደ ምግብ ቤት ወደ መጨበስ ምናምን የምትሄዱ ሰዎች ስሙ፣ ዛሬ ጨበሳችሁበት ቤት ነገ ጽዳት ትሆኑበታላችሁ። Maybe ደግሞ ነገ ትራፊ ትለምኑበታላችሁ። ያ ከመሆኑ በፊት ገንዘባችሁን ቆጥቡት። ቆጥቡት ስል እንዲህ ባንክ ውስጥ ከተቱ ያለ ራሳችሁን ቆጥቡት፣ ገንዘቡን spend ከማድረግ። Okay፣ መጀመሪያ ራሳችሁ more ገንዘብ build እንደሚያደርግ እወቁ።
Okay፣ ብር ከማጥፋታችሁ በፊት የጠፋው ብር ራሱ ይመጣል ወይ ብላችሁ አስቡ። Okay፣ ምን ነው የምላችሁ። Okay፣ ዛሬ የጨፈራችሁበት ቤት ነገ ጽዳት ትቀጠራላችሁ። Okay፣ ያጣችሁ ቀን አያበላችሁም ያ ቤት። Okay፣ ስላላችሁ ነው የሄዳችሁት። Okay፣ ነገ ባይኖረኝስ ብላችሁ አስቡ። ይሄ የዛሬው maybe እንደ tip ከጠቀማችሁ፣ ገንዘብ ስታገኙ maybe ይሄ ቃል ከታወሳችሁ በሚል ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ በደንብ እንገናኛለን። Okay፣ ነገ PPI ነው። ከ CPI በኋላ PPI ነው። ነገ አሪፍ ነገር catch ለማድረግ እንሞክራለን። እንደተለመደው ጠንቋይ አይደለሁም፣ lose ላደርግ እችላለሁ። So የነገን በነገ እናያለን። መልካም ጊዜ።